የአፍሪቃ ህብረት የመሪዎች ጉባኤ ላይ የአፍሪቃ መንግስታት የአየር ንብረት ለውጥ ኮሚቴ ካውሳክ በአየር ንብረት ለውጥ፣ በዓለም ሙቀት መጨመርና ኮሚቴው ስላከናወናቸው ተግባራቶች ላይ ውይይት ተደርገዋል። የአፍሪቃ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በውይይቱ ላይ እንደገለጹት፣ አፍሪቃ ለአየር ንብረት ለውጥ ዝቅተኛ የበካይ ጋዝ ልቀት ቢኖራትም በችግሩ የበለጠ ተጎጂ መሆኗን ነው ያብራሩት።
Africa is trying to domesticate the Paris Agreement. As we're all aware, the Paris Agreement has an ambitious objective, accepting to maintain the increase of world temperature below 2 degrees Celsius below the pre-industrial level, and to continue with efforts to maintain temperature to 1.5 degrees embargo level.
አፍሪካ የፓሪሱን የአየር ንብረት ስምምነት ተግባራዊ ለማድረግ እየሞከረች ነው። እንደሚታወቀው የፓሪሱ ስምምነት የዓለም የአየር ሁኔታን ከ2 ዲግሪ ሴልሺየስ ያነሰ ለማድረግ ዓላማ አድርጎ የተነሳ ነው። የአፍሪካ ሀገራት ለስምምነቱ ተፈጻሚነት በገንዘብ ጭምር በማገዝ እየተሰራ ነው። ለአየር ንብረት ለውጥ ጋሬጣ የሆኑ ችግሮችን በመቅረፍ የአጀንዳ 2063 እና ቀጣይነት ያለው እድገት ለማስመዝገብ ያግዛል። በአየር ንብረት ለውጥ ምክንያት በአፍሪካ እድገት ላይ ሊከሰት የሚችለውን አደጋ ተገንዝበናል።
It is important to note that all African states have indeed submitted ambitious objectives within the framework of explained.
እንደ እውነታው ከሆነ ለአየር ንብረት ለውጥ ዝቅተኛ የሆነ አስተዋጽኦ ቢኖረንም ከአየር ንብረት ለውጥ ጋር በተያያዘ ግን ተጎጂዎች ነን። ከአየር ንብረት ለውጥ ችግር በፍጥነት ለማገገም ኮሚቴው በቅንጅት መስራት ይጠበቅበታል።
Africa remains that with financial
የአፍሪቃ መንግስታት የአየር ንብረት ለውጥ ኮሚቴን ሲያስተባብሩ የነበሩት የደቡብ አፍሪካ ፕሬዝዳንት ሲሪል ራማፎሳ በአየር ንብረት ለውጥና በአየር ሙቀት መጨመር ምክንያት አፍሪካ ለጎርፍና ድርቅ ተጋላጭ በመሆኗ 3/5 ያህሉን ዓመታዊ ገቢዋን በችግር ማጣቷን ጠቁመዋል።
The COVID-19 pandemic has set back multilateral processes
የኮቪድ ወረርሽኝ የሁለትዮሽ ሂደቶችን የአየር ንብረት ለውጥ ላይ ጨምሮ እንዲጓተት አድርጓል።
around climate change. This imperative cannot be
የዓለም የልማት መሪ እቅድን በአየር ንብረት ለውጥ ምክንያት የተሰጠውን ትኩረት መቀነስ የለብንም።
and forgotten, and that climate change is not relegated to the periphery of the global development.
አፍሪካ በዓለም ሙቀት ምክንያት መጥፎ ሁኔታን እያሳለፈች ነው። ለአብነትም ድርቅና ጎርፍ። የአየር ንብረት ለውጥ የአፍሪቃን ዓመታዊ ገቢ 3/5 ያህሉን ጎድቶታል።
Africa is experiencing the worst
ለችግሩ ማን ትልቁን አስተዋጽኦ አደረገ የሚለውን ትተነው አፍሪካ በችግሩ በጣም ዋጋ እየከፈለች ነው።
associated with global warming.
ራማፎዛ አክለውም እንደገለጹት የዓለምን የአየር ሁኔታ የተሻለ ለማድረግ ለዓለም አቀፍ ስምምነቶች ተገዢ መሆን ያስፈልጋልን ብለዋል።
Much more work still needs to be done.
እስከ ያዝነው ክፍለ ዘመን መጨረሻ ድረስ እየጨመረ የመጣው የአፍሪካንና የዓለም የአየር ንብረት ሙቀትን በመቀነስ ወደ 1.5 ዲግሪ ሴልሺየስ ዝቅ ለማድረግ ብዙ ስራዎች መስራት ይጠበቅብናል።
Africa and the world, global temperature rise 1.5 degrees Celsius by the end of the century.
በማደግ ላይ የሚገኙ ሀገራትን በመደገፍ የአየር ንብረት ለውጥን ችግር ለመቅረፍ መስራት ይገባናል።
Still of concern that the necessary financial flows to enable developing economic countries
አፍሪካ ባላት የተፈጥሮ ሀብት ተስፋ የሚጣልባት ኢኮኖሚ በዝቅተኛ እድገት፣ ድህነትና በዝቅተኛ የስራ ዕድል ምክንያት ዓለም ትኩረት ሊሰጣት ይገባል።
mitigate and adapt
ኮፕ 27 እየተባለ የሚጠራው የተባበሩት መንግስታት የአየር ንብረት ለውጥ ስምምነት ማዕቀፍ ላይ አፍሪካ ድምፅ ልታሰማ ይገባታል።
the impacts of climate change remain vastly inadequate. Africa's special needs and circumstances needs to be recognized globally because
የተባበሩት መንግስታትና የፓሪስን የአየር ንብረት ስምምነት ተግባራዊ እንዲሆን የሁሉም እገዛ ያስፈልጋል።
የተሻለች አፍሪቃን ለመገንባት ከመቼውም ጊዜ በላይ ቅንጅታዊ አሰራርና አንድነት እንደሚያስፈልግም ፕሬዝዳንት ራማፎዛ አመላክተዋል።
we must promote and defend this, as well as the right of all African and other developing countries
የአፍሪካና በማደግ ላይ የሚገኙ ሀገራትን በገንዘብ፣ በቴክኖሎጂና በአቅም ግንባታ ረገድ ማበረታታትና መጠበቅ ይኖርብናል።
to support in the form of finance,
ለዚህ ውስብስብ ለሆነ ጉዳይ በአንድ አይነት መንገድ መጓዝ አዋጭ አይደለም።
technology, and capacity.
በኮፕ 27 ላይ የተቀመጡ ውጤቶችን ተፈጻሚ ለማድረግ ጠንካራና የተቀናጀ አፍሪካዊ ተቋም ያስፈልጋል።
A one-size-fits-all approach to complex issues
የአፍሪካን ፍላጎትና ምኞት እውን ለማድረግ መስራት ይገባል።
such as transition from fossil fuel that disregards the reality.
ከሁሉም በላይ ግን በጋራ መስራት ይኖርብናል። በተቀናጀና በአንድነት መንፈስ መስራት ይኖርብናል።
የአፍሪቃ መንግስታት የአየር ንብረት ለውጥ ኮሚቴን የማስተባበሩን ስራ ከደቡብ አፍሪካ ኬንያ ተረክባለች።